መረቅ አዳም ረታ። ለአንገቱ አንድ ከሰዓት ከዋልኩበት ውዬ ቤት ገብቼ ልብሴን ለውጬ ምሳ ለመብላት ሳንጎዳጉድ በሽሮ አቅም እንኳን የተሰራ ወጥ ስላላገኘው ገንዘብ ስለነበረኝ ማድቤት ከመርመጥመጥ ብዬ ታዚና ቤት ጥብስ ልበላ ሄድኩ። በስሎ የተጠበሰ ዝልዝል አዝዤ ገና ከመቀመጤ እዝራ ይዞት መጣ። እዝራ እንደ ማንኛውም ሰው ምግብ ቤት ውስጥ ይሰራል። ባለቤቱ እንደሆነ ለማያውቅ ሰው አሳላፊ ምናምን ነው የሚመስለው። በልቼ ሳልጨርስ ጌታቸው የተባለው አሳላፊ መጥቶ የምግቤ ሂሳብ በቤቱ ይከፈላል ብሎ ነገረኝ። እግዜር ይስጥልኝ ብዬ በልቼ ከጨረስኩ በኋላ እዝራን ላመሰግነው ቢሮ ሄድኩ። በሙሉ ልቤ እንኳን ሳይሆን የሚሄድበት ስላልነበረኝ ነው። ገና ሲያየኝ ተርበተበተ። መናገር ተሳነው። በልቡ አንድ ነገር እንዳለ ገባኝ። ይቺ ይችን አውቃለሁ። እዝራ መልኩ ትንሽ ያስፈራል። ማለት ከመልከ ጥፉነት በላይ ነው። አንገቱ አጭር ነው። ሀብል ማስገቢያ ቦታ ያለው አይመስለኝም። ሁልጊዜ ይሄ የአንገቱ መጥፋት ራሱን ለመደበቅ የሚለፋ ያስመስለዋል። ግንባሩ ፈጣጣ ነው። ፈጣጣ ስል ያበጠ የሚመስል ማለቴ ነው። እግሮቹ ቀጭን ናቸው። ኮምፓስ ላይ የቆመ ይመስላል። ደረቱ እንደ እብጠት ወደፊት ወጣ ያለ ነው። እዝራ ፊቱ እንደ ቄስ ፊት ባለሪዝ ነው። የማወጣቸው ሰዎች ብዙዎቹ የሚዘንጡና የሚላጩ ናቸው። የግሌ ሀገር ሰው አይመስልም። በሐሳቤ መርበትበቱን ሳይ ጤባነቱ ሲገባኝ cash የሚታለብ ሰው መጣ እንዴ እያልኩ ነበር። ይህ ሐሳቤ ግን አላማረኝም። በሆነ መልክ መንተባተቡና መጨነቁ የሚያሳዝን ነገር አለው። ገና ልጅ ያደርገዋል። እዝራ መልክ ባይኖረውም ገጣጣነቱና ዝም ሲል ገጹ ላይ የተከመረው ጸረ ኪነትነት በሚያምር አሳሳቁ ይጠፋል። ሳቅ በጥርስ ብቻ እንደማይሰራ በእዝራ ይታወቃል። ሳቅ የሁሉና አንድ የማይታወቅ ነገር ቅንብር ነው። እሱን በእዝራ አየሁ። ያን ቀን ይህን ይህን ከማየቴና ሴራ ከማሴሬ ሌላ ምን ነገር እንዳወራን ትዝ አይለኝም። እንዲህ የሆነው ስላልፈለግኩት ይሆናል። ከዚያ በኋላ ብዙ አልቆየም። 4 ኪሎ አካባቢ መንገድ ላይ አገኘኝና መኪና ቆመልኝ። ወደ መርካቶ ስለሚሄድ እኔም የምገዛው ዕቃ ስለነበረኝ ወደዛው ሊፍት ሰጠኝ። የእውነት ያን ቀን ፀሐይ ሳትሆን ፍም ነበር የወጣው መርካቶ ሰማይ ላይ። ፊቴ ላይ ትኩሳት አለ። ብብቴ ምንጭ ሆኗል። ከእሱ ጋር እንዳልንከራተት ፈልጎ የምገዛውን ገዝቼ እመጣለሁ፣ አንቺን አላድክምሽ፣ እዚህ ጠብቂኝ ምናምን ብሎ ማርስ ሆቴል ፊት ለፊት ትቶኝ ሄደ። ከመሄዱ በፊት እንደ ቀላል ነገር 255 ብር ሰጠኝ። በመገረም እሱን ይዤ ገበያ ውስጥ የጥፍር ቀለም መሰለኝ እሱን ብቻ ገዝቼ ሌላ ምንም ነገር ሳላደርግበት ስንከረፈፍ ቆየውና ከመሬት ተነስቶ ላይሆንም ይችላል ይህን ያህል ብር ከበጠሰልኝ እኔ ደግሞ ስጦታ ብገዛለት ማን ይጎዳል ብዬ አሰብኩና አንድ ሶስት ሱቆች ዙሬ የሚያምር የመሰለኝን ክራባት ገዛውለት። ለማንም ወንድ ስጦታ ገዝቼ አላውቅም። ማርስ ሆቴል ተመልሼ ፓፓያ ጭማቂ አዝዤ መጠበቅ ጀመርኩ። አድካሚና አሰልቺ የመሰለኝ ያህል ጊዜ አስጠበቀኝ። የማውቀውን መርካቶ ያለው ካለሁበት ሆቴል በረንዳ ፊት ለፊት መተላለፊያ መንገድ ላይ አሮጌ መጽሐፍት ደርድረው የሚሸጡት ጎረምሶች ሳቅና ልፌ ያስጠላል። ለብዙ ጊዜ በድፍን ቆዳ ጫማ ውስጥ የታሰሩ እግሮቼ ነው ያለው። እግሮቼ አብጠዋል። የሚታየኝን አቧራ ያለው የማይታየኝንም ተነፍሳለሁ። የምሰራው ሳጣ ከጠረጴዛ ላይ በሻይ ወይ በቡና ወይ በወተት ረጥቦ ከማይካ ጋር የተጣበቀ የዳቦና የኬክ ፍርፋሪ እጠርጋለሁ። ልቤ ውስጥ በማላውቀው ምክንያት ከምጠጣው ፓፓያ ጭማቂ የቀዘቀዘ ሐዘን ነበር። ብቻ መንገዴ በተወሰኑ ፕላን አውጪዎች ተቀይሶ ያልሆነ ቦታ የቆምክ ይመስለኛል። የመጀመሪያ ልምድ ከራስ ሲያጣላ ከባድ ነው። የከበደኝ ለዚህ ነው። ይሄ ክብደት ተለምዶ የራስ ሲደረግ ጎዳናው ባርነት ነው። ሁሉ ነገር ይገለበጣል። ስለምን የተጎዳ ይመስለኛል። እነዛ በዛ በኩል የሚያልፉት ሴቶች ታሪኬን ቢሰሙ ብርቅ አይደለም ይሉኝ ይሆን? ራሴ ውስጥ የሚሰማኝን ማድረግን መሰለኝ የሳትኩት። ክራባቱን ለዝራ ስገዛ በራሱ cash እንኳን ቢሆን በዛ የቀላል የስጦታ ልውውጥ ያለሁበት ሁኔታ በደማቅ ቀለም አሳየኝ። ለዕቃው ከፍዬ ስወጣ ላመልጥ የምችለው ጣጣ ውስጥ እንደገባው ሳውቅ አዘንኩ። ከመጎዳቴ ተምሬ ሳይሆን ገና ሳልጎዳና አልማዝን ሳላውቅ ለዚህ የመጥፋት መሰረቱ የሌሎችን ሐሳብ በማመኔ ነው። ቆንጆ ነሽ እያሉ ሊያመልኩኝ ከደረሱ ለምን አያገቡኝም? ለምን ንግድ አይከፍቱልኝም? ጥሩ አድርገው አይጠቅሙኝም? ይሄ የሚደብር ነገር አለው። የወሲብ ስታዲየም ነበርኩ። የተቃጠርኩና በሌላ መዝገበ ቃላት የተለካው ነበርኩ። አጎንብሺ ሲሉኝ የማጎነብስ፣ ዝፈኝ ሲሉኝ የምዘፍን። የቀኑን ሙቀት እያማረርኩ ስለ ራሴ የገባኝ ነገር ደደብ መሆኔ ነው። ደደብነት ያሳዘነኝ። ቅመም ቅመም የሚሸት ንፋስ በሆቴሉ በር ሲገባ ያስለኛል። ራቅ ብዬ ወደ ውስጥ እቀመጣለሁ እያልኩ አስብና ከአሁን አሁን እዝራ ይመጣል እያልኩ እዛው እዛው ጠረጴዛ የተደገፍኩበት ክርኔን ያመኛል። እሱን እየጠበቅኩ ሰዓቴን አሁንም አሁንም አያለሁ። ጠረጴዛው ላይ ቦርሳዬና ነጭ ዚፕ ያለው ጥቁር ቆዳ በካኪ ወረቀት የተጠቀለለ የገዛውለት ክራባት አለ። እዛ ተቀምጬ ምን ይለኛል እላለሁ። አለ አይደለ በራሱ ገንዘብ በድርቅና የምጣበሰው ይመስለው ይሆን? በራሴ ገንዘብ ገዝታ ሽርክ ልትሆኔ ነው ምናምን የሚል። የገዛሁትን ለሱቁ መመለስ ብችል አስባለሁ፣ ግን መነሳት ደክሞኛል። ግን ከራሱ ገንዘብ ደጉኖ ከሰጠኝ ራሱ አይሆንም። ከፍቼ ደግሞ ካኪውን ተርትሬ እንደ ነገሩ ነው የተጠቀለለው። ክራባቱ ነው ያለው። ጥቁር ሰማያዊ ሆኖ ቢጫ መስመሮች አሉት። መስመሮቹ እንደ ወርቅ ይፈልቃሉ። አቶ ፍጹም የሚያደርጉት አይነት። ከአንድ ሰዓት ተኩል በኋላ መጣ። አስጠበቅኩሽ አይደለ አለ። ምንም አይደለም አልኩት። ልቤ ለሁለት ተከፍሎ ነበር። ምን ገዛሽ ብሎ እንደ ጨዋታ ካኪ ወረቀቱን ሲነካካ ተበረታታው። እንዲቀመጥ ነገርኩትና ግራ ገብቶት ሲቀመጥ ፈቶ እንዲያየው ጠየቅኩት። የእሱ ክራባት እንደሆነ ስነግረው አይኖቹ ውስጥ ያየሁትን ብርሃን ማንም አይን ውስጥ አላየሁት። ቀሚሴ ሰፊ መሆኑ አላስበላም እንጂ ከእሱ ስር በደስታ ትንሽ ተንቀጠቀጥኩ። አቅፎ የሆነ ቦታ ቢስመኝ ግድ አልነበረኝም። ብዙ አላወራም። ለምን እንደሆነ እንጃ። ይህን ያህል አልጉም ማማ እንደዛ ትላለች አይመስለኝም ነበር። ሲያወራ ቀልጣፋ ነው አይቼዋለሁ። ዝምታውን የተረጎምኩት የሆነ ነገር እንደደበቀኝ አድርጌ ነው። ይሄ ሚስጥሩ አጓጓኝ፣ ግን ልጠይቀው አልፈለግኩም። የተገባበዝነውና የተወዳጀነውን ያህል ብዙ ሳናወራ ሰፈር ተመለስን። መርካቶ የሆነውን ቀላል የመሰለውን ነገር ማታ በጀርባ ተኝቼ ሳስብ እሱ እንደወደደኝ መውደጃ መንገዱም ከሌሎች ወንዶች የተለየ መሆኑ ሲገባኝ ደስ አለኝ። ያለመድኩት አይነት ስለሆነ ትንሽ ተገረምኩ። መገረሜም አሳሰበኝ። ለምን ገረመኝ? ምን ያስገርማል? የእናቴ ወዳጅ ጎረቤታችን አልጣሽ የተባሉ ሴትዮ የስፌት ስራ እየሰሩ እየሸጡ በሱ ይተዳደራሉ። አልዬ አልይ አልጣሽዬ እንላቸዋለን። እጃቸው በርሂ ቆርፍዶም ማንንም የሚያስገርም ጥልፍ ስራና የሳር ስፌት ይሰራሉ። ከ2 ዓመታት በፊት ለእኔ ልጄ ሚስጥሯን የምትደብቅበት ጊዜ ደርሷል ብለውኝ እናቴ ሳታይ ሚስጥር ማለታቸው በኋላ ነው የገባኝ። በሁለት እጆቼ መሃል ማረፍ የምትችል ሙዳይ ሰጡኝ። በኋላ ኮረዳ ሆኜ ስገባ ስወጣ ወንድ ስር ስወድቅና ስነሳ ለምን እንደምትጠቅም አወቅኩ። ቤተሰቦቼ ሊገዙልኝ ለማይችሉ ለትንንሽ ጌጦች ሎቲ፣ አምባር፣ ሀብል ማስቀመጫና ወላጆቼ ሊያዩአቸው የማይገባቸውን ነገሮች ማስቀመጫ አደረግኳት። ብዙ ጊዜ የወሊድ መከላከያ ኪኒን የምደብቅባት፣ በዛ ያለ ገንዘብ ካገኘው ደግሞ ከማንም የማሸሽባት ነበረች። ታዲያ ያን ቀን ማታ የምሰራው ጠፍቶኝ ሳንጎዳጉድ ልብ ሳልለው እጄ ገብታ ከፍቼ ሳያት ውስጧ ሁሉን ነገር ጨምሮ ሳሩንም የሕይወቴ መስታወት መሰለችኝ። የማውቃቸው ዕቃዎች ሁሉ አሉ። በአንጎሌ ውስጥ ያመጣጥ ታሪካቸው እንደ ቦይ ውሃ ይፈሳል። ለምሳሌ አንድ የላሊበላ መስቀል ያለበት ሀብል አለችኝ። ዘውገ የሰጠኝ። ዘውገ በቅርብ የታወቀችዋ ዘፋኝ የአስቴር በቀለ ባል ወይም እጮኛ ነው። አንድ የብር ቀለበት አለችኝ። እሷንም ከአንዱ አብረን እንደተኛን ልኬ በመሆኑ ነጥቄ ያስቀረውበት። አንድ ሰፊ የብር አምባር ከፖስታ ቤት አካባቢ ራሴ በገንዘቤ የገዛሁት። የተሰጠኝ ገንዘብ ያኔውኑ የራሴ ይሆን የለ። ከዚያ በኋላ በቀለም የተዝጎረጎሩ የክር ብጣሾች ከየት እንዴት ገቡ? አቧራና የሰበዝ ወለል ነው። ወደ አፍንጫዬ ስወስዳት የሽቶ ጠረን አላት። እዝራ ከሰጠኝ ገንዘብ የቀረውን ሙዳይ ውስጥ አስቀመጥኩ። ብሮቹ የሆነ ልዩ ነገር ነበራቸው። ከነሱ በስተቀር ሙዳይ ውስጥ ያሉት ሌሎች ዕቃዎች ከወሲብ ጋር የተያያዙ ነበሩ።
ወሲብ ላያቸው ላይ አብሯቸው እንደተወለደ ካንሰር የተጣበቀባቸው ናቸው። ቁስ ማስቀመጫ ሙዳዬን ስለምን የሕይወቴ ምሳሌ ያደረግኳት? እንዴት ይሄ ነገር ተከሰተልኝ? እንዲህ ተንጋልዬ ትላንት ከትላንት ወዲያ ወይም በመሳሰሉ የቆዩ ጊዜያት አስብ የነበረው በቅርብና በሩቅ ያሳለፍኩትን ስድነት ነበር። ስለ እንትና፣ ስለ እንትናና ስለ እንትናንትን፣ የጠገበና ያልጠገበ ስድነታቸውን፣ የሆኑትንና ሊሆኑ የሚችሉትን፣ ያወራሁትንና ያወሩትን። ያን ማታ ግን በጸጥታ ጋቢ የጋረደው የታመመ ሁሉ ነገር የበቃው የመሰለ ገላዬ የሆነ ጭጋግ ውስጥ ነበር። የሚመቸውን ቦታ ሲፈልግ የሆነ የሚሰማኝ ልሸሸው የማልችል ነገር እንደ ጉም ከቦኛል። እና በጀርባዬ አልጋ ላይ ተጋድሜ ሙዳዬን ከፍቼ ሳይ በትንሽ ሕይወቴ በጣት በሚቆጠሩ ዓመታት ብዙ እንዳሳለፍኩ ገባኝ። ስሜና ልጅነቴ ከእነዚህ አይመዘኑም። ለመሆኑ እነዚህን የሰጡኝ ሰዎች እዚህ ሙዳዬን ከፍቼ ሳይና ሳስባቸው እነሱም እዛ ባሉበት የትም ይሁን ተቀምጠው ይሁን ተኝተው ያስቡኛል፣ ያስቡልኛል? ወይስ እኔ ነኝ ከራሴ ሰዓትና ደቂቃ ልጅነቴን እየቸረቸርኩ ትዝ የማልላቸው ትዝ የሚሉኝ? ከ2 ቀኖች በኋላ ትምህርት ቤት ስመለስ ለማንም በሚታይ መንገድ ተለውጫለሁ። አንድ፣ አላወራም። አፌን ምን ያዘው? ራሴንም መልሶ ይገርመኛል። ሁለት፣ ባወራም ድሮ ግንፍል ግንፍል የሚለው ተረቤ የለም። በሰዎች የማሾፈው ሁሉ በራሴ ላይ መሰለኝ። ፍሬንዴ እምነት ምን ሆንሽ ትለኛለች። እምነት ደጋግማ ምን ሆንሽ ትለኛለች። አስተማሪ ካሳሁን ካስሽ ክፍል ሲያልቅ ጠብቆ ስለ ሁኔታዬ ሲጠይቀኝና ደህና ነኝ ስለው ወደ ማታ እንድንገናኝ ጠየቀኝ። አይመቸኝም ስለው አፌን አልያዘኝም። ለቡናና ለሻይ ሊሆን ይችላል፣ ግን ካስሽን ደግሞ ልቤ ባይጠፋለትም እወደዋለሁ። ፊቱ ሲለወጥ ታየኝ። በልቤ አስተማሪ የለኝም አልኩ። ሽፍቴ ካለቀ በኋላ ከጓደኞቼ ጋር ከመቆየት ይልቅ በቀጥታ ሰፈር ሄድኩ። እግሬም ሳላስባት ታዚና ቤት ወሰደችኝና ሕይወቴን የለወጠችዋን አረፍተ ነገር ተናገርኩ። እዝራ አለ? አሁን ይሄ ቃል ምን አቅም ኑሮት በር ይከፍታል? እዝራ አልነበረም። አፌ ስላመለጠኝ ተበሳጭቼ ለራሴ የጅብ ችኩል ቀንድ ይነክሳል ብዬ ተርቼ ቤት የገባው። አንድ ሰዓት እንደቆየው እዝራ ከነመኪናው ቤቴ ፊት ለፊት መጥቶ ሲቆም አየሁት። በዝባዝንኬ የቤት ልብስ ነበርኩ። ሊወድቅ የደረሰውን የአጥሬን በር ቀስ ብሎ ከፍቶ ገና ሲያየኝ ደህና ዋልሽ፣ ፈልገሽኝ ነበር አሉ አለ። ምን አልኩት? ሰላም ልልህ ነበር። ደህና ከሆንሽ ምንም አይደል። እራት ልጋብዝሽ? እጁን ሲያፋትግ ሲያሳዝን፣ ድሮ ወንድ እንዲህ ሲያደርግ ባይ እታረብ ነበር። ጤባ በልቻለሁ፣ ግን ከተጋበዝኩ ምን አደርጋለሁ? ቤት ማን አለ? ለቡና ወጥተዋል። ትመጫለሽ? እንክት አድርጌ ነዋ በልቤ። ከፊል ቻው። አቶ ፍጹምን የማገኝበት ቦታ ከሰፈሬ የራቀና የተደበቀ ስለሆነ የሚያውቀኝ ሰው ሊያየኝ አይችልም። የቅርብ ጓደኛ እምነት እንኳን ከእሳቸው ጋር ስላለኝ ግንኙነት አታውቅም። የማልክደው እውነት አለ። እንዳልተፈጠረ ሁሉ ኑሮዬን ቀለል ያደርጉልኛል። በልቤ የያዝኩትን ይዤ ምንም እንዳልተፈጠረ ሁሉ በአደባባይ ዘና እላለሁ። አንድ ቀን ለማታለያ ከፈጠርኳቸው ጓደኞቼ አንዷን ሰበብ አድርጌ ወደ አስመራ መንገድ ለቀጠሮ ወጥቻለሁ። በውይይት ታክሲ ነኝ። ከእንጦጦ አጠቃላይ ወረድ ብለን ወደ መነን ትምህርት ቤት የሚወስደውን መታጠፊያ አለፍ እንዳልን የነበርኩባት ታክሲ ተበላሽታ ቆምን። ጋቢና ውስጥ ነበርኩ። ወደ ቀኝ ዞር ስል ሁለት ወጣቶች አየሁ። ወንድና ሴት ናቸው። ሴቷ ከእኔ በስተግራ፣ ልጁ ደግሞ ከእኔ በስተቀኝ ከተቀመጥኩበት ታክሲ ምናልባት 10 ሜትሮች ያህል የዩኒቨርሲቲውን አጥር ግንብ ተደግፈው ተቀምጠዋል። ልጁ ጂንስ ጃኬትና ቴትሮን ሱሪ፣ ልጅቷ ነጭ ሹራብና ጥቁር ቀሚስ ለብሳለች። አካባቢው ሳር ስለነበር ጫማቸው አይታየኝም። አቀማመጣቸው አሻሚ ነው። የሚተዋወቁ ግን በዛች ደቂቃ የተኮራረፉ ይመስላሉ። መልከ መልካም አይደሉም፣ ግን ገላቸው የጤነኛ ወጣት ነው። ሁለቱም ፈዘው እኔ ባለሁበት አቅጣጫ ያሉ እንደማያዩኝ ያውቃለሁ። ገጻቸው ልሙጥ የተከዘ ነው።
ምናልባት የኮሌጅ ተማሪዎች ናቸው። ልጁ ልጅቷን ለአፍታ ዞር ብሎ አያት። እንዳያት ያወቀች አይነት ፊቷን ለአመል ወደ ግራ ዞር አደረገች። ከዛ መለስ አለች። ልጁ ፊት ለፊት አተኮረ። እንዲሁ ነው። ምናልባት ለ5 ደቂቃ ያህል ተቀመጡ። ሐውልት ሊመስሉ ምንም አልቀራቸው። ከዛ ልጁ ቀኝ እጁን የተቀመጡበት ግንብ ላይ በቀስታ አስቀመጠ። ከጥቂት ደቂቃዎች በኋላ እጁ ሲነቃነቅ አየሁት። ደረጃ በደረጃ ዘረጋውና ዳሌዋ ላይ በጣቶቹ ነካት። ለአፍታ ዞር ብሎ እጁ ያለበትን አየ። ከዛ እጁን ሳይሰበስብ ፊቱን መለሰ። ልጅቷ ይህን ሁሉ የማታይና የማታውቅ አይነት ፊት ለፊቷ ታያለች። ጥቂት ደቂቃዎች አለፉ። ልጅቷ ከወገቧ በላይ ትንሽ ተነቃነቀች። በጉልበቶቿ መሃል ይዛቸው የነበሩ እጆቿን አወጣችና ፊቷን ዳበሰች። ግራ እጇ ወደ እግሯ ከመመለስ ይልቅ ጭኗ ላይ አረፈ። ልጁን ዞር ብላም ሳታየው የሚዳብሳት እጁን በቀስታ ያዘችው። እሱ እንዳያት እንደፈለገች ሁሉ ፊቷን ወደ ግራ መለስ አድርጋ ፈገግ አለች። ታክሲው ተነሳ። ከሆነ ህልም በግድ ተጎትቼ የወጣው መሰለኝ። ሹፌሩ ላይ መጮህ አማረኝ። ምን አባቱን ቀስ አይልም? የገባኝ ነገር ከዚህ አይነት የወጣቶች ቋንቋ የራቅኩ እንደነበርኩ ነው። ቋንቋችን የተለያየ ነውና የተለያየ ጎሳ ነበርን። የሁለቱ ልጆች ነገር ቀጠሮ ቦታዬ እስክደርስ ደርሼም የማደርገውን እስካደርግ አንጀቴን በላኝ። እነዚህ ልጆች የነበሩበት ቦታ አልነበርኩም። እኩል ወጣት ነን። እኩል ዓለምን እያየን ነው። ዘፈናችን አንድ ነው። ይችን የፍቅር መጋቢ ጅረት ሳላይ ባህር የገባው ተጠላፊ ነኝ። ይሄ ቀላል የአይን ትውስታ ሰበብ ሆኖ መሰለኝ ከፍጹም ጋር ተኝተን አይ አንቺ ስኳር፣ አንቺ ከረሜላ፣ አይ የኔ እመቤት እያሉ ማለት ይወዳሉ። በየመሃሉ ቀስ እንዲሉልኝ እየለመንኩ አረ ገደልከኝ። እያገቡ ከፈቷቸው ሶስት ሚስቶቻቸው በለቃቀሙትና ባጠራቀሙት ልምድ ገና ያልገባኝን ልጅ ብዙ አዳክመውኝ በሰመመንና በጣመን መናገር እንኳን እንደተሳነኝ ገና ጥንት ከሳቸው ጋር ይሄ ይሄ ነገር ከመጀመሩ በፊት ማሰብና መጠየቅ የነበረብኝን ማሰብና መጠየቅ ጀመርኩ። ሚስት እኮ ይሄኔ ባሌ ጨዋ ነው ትላለች። ምናልባትም እኚህ ሰው በሰፈራቸው የሚናገሩት ጠብ አይልም የሚባሉ የእድር አለቃ ይሆናሉ። ምናልባት በመንግስትና በመሳሰሉ ድርጅቶች ለአገራቸው ግንባታ አስተዋጽኦ ያደርጋሉና ተባበሯቸው የሚባሉ ሰው ይሆናሉ። ይሄው በመተባበር ላይ ነኝ። ምናልባትም በእኚህ ሰውዬ ድርጊት የሚቀኑ ብዙ ብዙ ሰዎች ይኖራሉ። አንዳንዴ እንደሳቸው DX እንዲኖረኝ ሳልመኝ ይቀራለሁ። ምኞት አይከለከልምና። ለምን ምኞት አይከለከልም? ምናልባት እንደሳቸው ለመሆን ብዙ ብዙ ወጣቶች ቀን ከሌት ይለፉ ይሆናል። ገንዘብ ካለ በኮረዶች እግር መሃል መንገድ አለ አይነት ተረት ሰምተው ያደጉ ወደ እግዜር ቤት ማስገባት ከቻለ እኔ ከብዳለሁ እንዴ? ምናልባትም እሳቸው ሰላምታ ስላሏቸው ብቻ በኩራት የሚንደላቀቁ ብዙ ሰዎች ይኖሩ ይሆናል። አሁን ማን ሰላም እንዳለኝ ታውቂያለሽ? እንትና የሚባለው ሚሊዮነር። እኔ ለሳቸው ምንድን ነኝ? ይሄ እዛ ካለው ስሩ መቸርቸፍ ከጀመረው ወንበር እበልጣለሁ? ከዚህ ግድግዳው ቀለም ሲቀባ ካመለጠው የካኪ ወረቀት እመረጣለሁ? እዛ ኮታቸው ኪስ ሊወድቅ ግማሽ ጎኑ ከወጣው እስክሪብቶ እበልጣለሁ? መኪናቸውን ሲነዱ ከሚረግጡት ፍሬን የበለጠ ጠቅማለሁ? በመንገድ ሲያልፉ ቆሻሻ ሲሸታቸው ከተፉት ምራቅ በምን ይሻላለሁ? መቼ ዕለት ገበያ ወጥተው ቀበቶ ሲገዙ ጥራቱን ለመፈተሽ ካቅጨለጨሉት የብረት ዘለበት እመረጣለሁ? ጧት ጧት ፊታቸውን ታጥበው ጺማቸውን ላጭተው ከሚወረውሩት ጅሌት በምኔ ውድ ነኝ? እዛ ጋ አጣጥፈው ካስቀመጡት ከውጭ መጣልኝ ከሚሉት ውስጥ ሱሪ እኔ ተመራጭ ነኝ? ከጫማቸው ማሰሪያና ከእኔ ማን ይበልጣል? ልጃቸው ጉንፋን ከምትታመም እኔ በተስቦ ብሞት አይቀላቸውም? ቆለጣቸው ላይ ተጣማ ከበቀለች አንዲት ሽበት እሻላለሁ። እንዲህ እንዲህ እያልኩ እርስ በርሳቸው የተያያዙ እሳቸውንም ሳልጠይቅ እኔው ራሴ በቀላሉ ልመልሳቸው የምችላቸው ጥያቄዎች ከአእምሮዬ አንድ ጎን ወደ ሌላው፣ ከአንዱ ወደ አንዱ ቦታ ተመላለሱ። መታጠቢያ ቤት ሲንጎዳጎዱ ሰማለሁ። በጎን ሳይ መጋረጃ የመሰለ ውስጥ ሱሪያቸው የወንበር መደገፊያ ላይ ከምዕራብ ወደ ምስራቅ ተዘርግቷል። ሰማያዊና ነጭ ሰንበሮች አሉት። ከመታጠቢያ ቤት ሲወጡ እንቅልፍ እንደወሰደኝ ሁሉ አይኖቼን ጨፈንኩ። አልጋ ዳር ተቀመጡና ወገቤ ላይ የቀረውን ብርድ ልብስ ወደ ታች ሳቡት። የተኛው ስላስመሰልኩ ላስቆመው አልቻልኩም። ቀዝቃዛ አየር በዳሌ ትኩሳት ላይ አለፈ። አንድ እግሬን በቀስታ ዞር አደረጉና እጃቸውን አፍረቴ ላይ አስቀመጡ። በጣታቸው ነካኩኝ። መንቃት ሲዳዳኝ ሐዘን ባለበት ቅላጼ አይ አንቺ አትጠገብ አሉ። አይኖቼን እንደ ጨፈንኩ ደሜ ፈላ። ምክንያቱም አትጠገብ የተስፋዬ ክሬዚ እናት ናቸው። እንደዛ ሲደባብሱኝ ቆዩ። ሌላ ቃል ካፋቸው አልወጣም። ዝም ስላቸው እንደለገምኩ ጠርጥረው ባይጠረጥሩም አዝናኛቸው ነኝና ከተቀመጡበት ተነስተው በካናቴራ ግድግዳ ተደግፈው የቡጡሌ ቢራቸውን መጠጣት ቀጠሉ። እየጠጡ ለሌላ ስሪያ ራሳቸውን ሲያደራጁብኝ የምለምዳቸው አይመስለኝም። በልቤ እግዚአብሔር አዳክምልኝ እያልኩ ግን የሚደክሙት እኔም ፎግለው አይደለም እንዴ? ጸሎቴ ራሱ ወደምሸሸው መስዋዕትነት ይወስደኛል። እና ብርድ ልብሱን ስለተገፈፍኩ በርዶኝ የነቃው መስዬ ብርድ ልብሱን ተከናነብኩና ፊቴንም ሳላዞር የማስበውን ሁሉ አሳጥሬ እንዲህ ጠየቅኳቸው። ጋሼ ፍጹም ሚስት ምን ትላለች አሁን? የተኛሽ መስሎኝ። ምን አልሽ? ምን ትላለች ደግሞ? ስራ ላይ አይደለው። ምን ትላለች? ስራ ላይ ነኛ። ከዛ ከት ብለው ሳቁ። ትንሽ ያደነዘዘኝ ሳቅ። ለምን ይስቃሉ? ለመሆኑ ስራ ምንድን ነው? ይህን ቃል መጠቀማቸው ብሩህ እንዳልሆኑ ቢነግረኝም ጉልበትና ብልጠት እንዳላቸውም አልጠፋኝም። ደደብ አባባል በጉልበት ግርማ ሞገስ ያገኛል። ዘበናይ ያለው ባላቅም አፉን የሚከፍተው እንዳሻው ነው። ያቦሬያቸውን እፊያ ሲያነሱ አይጣል ነው አይደለ? ከንፈሮቼን ነከስኩ። እዚህ ጭንቅላቴ ውስጥ የሆነ ብርሃን በጸጸት ፈሰሰ። ምን አይነት ልበላል አይደል? ጭርቅርቅ የምትል ነገር። ገላዬ ከኔ ፈቃድ ውጭ ተሰበሰበ። ተኮማትሬ ተኮማትሬ ጭብጥ ማከል ፈለግኩ። በዚህ የገላ መርቀቅ ጎዳና የሚፎግሏት ቀዳዳዬ እንድትጠፋ ተመኘው። ዛሬ እንደው ያለ ወትሮች ዝም አልሽ ባሰብሽ አሉ። ተጠጥቶ ያለቀለት የቢራቸውን ጠርሙስ ትራስ አጠገብ ያለች ጠረጴዛ ላይ አስቀምጠው ጎኔ ጋደም አሉ። ደባብሰው የሚፈትሹትን ፈትሸው ከወገቤ ይዘው ወደ እሳቸው ሳቡኝ። እንደለመዱት በንግግራቸው ሸንኮራና ከረሜላ ጨማምረው እያሞካሹ ተሳፈሩኝ። ምን ብዬ ተነስቼ ምን ምክንያት ሰጥቼ ለዘላለም አልመጣም። ከስራቸው ስለሆንኩ ገልብጫቸው የመሸሽ ድፍረት ይሁን ጥንካሬ አልነበረኝም። ገላዬን አጥብቄ ሰበሰብኩ፣ ጭኖቼን አከረርኩ። ለመጀመሪያ ጊዜ አፍንጫቸው ላይ ማዲያት አየሁ። እንዲህ ቀርበውኝ አያውቁም። የእኔ ቆንጆ ዛሬ ምን ሆንሽ? አመመኝ መሰለኝ። ደህና ነሽ? ምን ያምሻል? ትኩሳትም የለሽ። መች አወራው ስለ ትኩሳት? አይኔ ውስጥ ፍላጎት እንደሌለኝ አዩ መሰለኝ። መድፈር በደበቀ ጨዋታ በግራ እጃቸው አልጋ ተደግፈው ተመቻቹ። የደረታቸው ሽበት ፊቴ ላይ እንደ ፎጣ ወደቀ። ላባቸው እስከ ዛሬ መኖሩን ያልተገነዘብኩት አይነት የብረት ጠረን አለው። የቢላ ስለት የማሸት ይመስለኛል። ፊቴን አዞርኩ። ፊቴን በእጄ ጋረድኩ። ገላዬን ሁልጊዜ ለሁለት ከፍለው ያዩታል። ከእምብርቴ በላይና በታች። ከላይ ያለው ስለታቹ ሁኔታ መረጃ መሰብሰቢያ ነው። መረጃው ከሁለት አንዱ ነው። ፈለገችኝ ወይስ አልፈለገችኝም? የአንድ ሰው ፊት እንዴት ሁለት መረጃ ብቻ ይኖረዋል? ምላሳቸው ከንፈሮቻቸው መሃል ተወትፈው እያማጡ ሲገፉኝ ብስክሌት በዳገት የሚነዱ ይመስላሉ። ከአቅሙ በላይ የሚፍጨረጨር ልጅ ይመስላሉ። እንዴት ነው መዋሸቴን አራዳነት ያደረግኩት? ገላዬ ከሮ ጡቶቼ አገጨ ስር እንዳረፋ ተዘፍዝፈው በተጣጠፈ ቆዳ የተሞላ ፊታቸው ላይ አዲስ አህጉር ያገኙ ክሪስቶፈር ኮሎምበስ ባዕድ አይነት ደስታ ሰፊ ፊታቸው ላይ ፈክቶ አይኖቻቸው እያዩኝ ግን ሳያዩኝ በእኔ ውስጥ ጠቅላላ አገሪቷ ላይ ያሉትን ልጃገረዶች እንዳገኙ አይነት ወይም ገና ለመወለድ ማኅፀን ውስጥ ያኮበኮቡ ጨቅላዎችን ደምረው በአንዴ እንደሚገሱ ከአንድ ሰዓት በኋላ ዓለም እንደሚያልፍ መረጃ እንደደረሳቸው ሁሉ ዓለም ልጠፋ ነውና ቶሎ ቶሎ እንደራረግ ምናምን ኮስታራ ባልሆነ ግንኙነት ውስጥ ኮስታራ የሆነ ተራካቢ እንደሳቸው አላየውም።
ከዚያ ከእኔ ቁጥጥር ውጭ ምክንያቱም ብጠየቅ በቃላት ለመመለስ የሚከብደኝ ራሴኑም በረበሸኝ አይነት ለቅሶ መንሰቅሰቅ ጀመርኩ። ድምፅ የለኝም፣ ግን ወደ ውስጥ ሳጌን እንዳይሰማ እየጎተትኩ ከዛ ልጅነቴን አሰብኩ። ለምን እንደዛ የራቀ ነገር አሰብኩ? በጣም በጧት ይመስለኛል። እኔም መሬቷም አልሞቅንም። ጤዛ ገና መስኩ ላይ እንደፈሰሰ ነው። ጡጦዬ ከእጄ ተፈናጥሮ እዛ ዛሬ ክሊኒኩ የተሰራበት ቦታ ላይ የሰፈር ውሻ እያንከባለለ ሲነክሰው አለቅስ ነበር። ላስቲኩ ተነክሶ ከተበሳሳባቸው ቦታዎች ላይ ወተት ፊን ይላል። ውሻው ምላሱን በጉምጅት ይልሳል። ፍጹም ስርቅታዬ ራሱን ከሚደብቅበት ከአንጀቴ መሃል ወደ አፌ ይገፉታል። በዚህም ታታሪ ይመስላሉ። አይኖቼን አተኩረው እንደ ጥፋተኛ ያዩዋቸዋል። አርፈሽ አትደረጊም ይመስላል። ይህን አግኝተሽ ነው ይመስላል። እሱስ ወደሻል ይመስላል። መንገዱን አቋርጦ ቀይ ካናቴራ የለበሰ የ12 ወይም የ14 ዓመት ልጅ ድንጋይ ይዞ ይመጣል። ወደ ውሻው ይወረውራል። ሽማግሌው ወደ ኋላ ተወጥረው ጣሪያ ደርሰው ተመለሱ። ከሁለቱም የአፍንጫቸው ቀዳዳ የጸጉር ችቦ ከፊሉ በንፍጥ የተነከረ ብልጭ ብሎ ጠፋ። ለቅሶዬ ካፌ ተወርውሮ ወጣ። አይዞሽ አይዞሽ አለቀ፣ አይዞሽ አለቀ። እንደ ማራቶን ሯጭ እየተነፈሱ፣ እንደ ወላይትኛ ደናሽ እየተናጡ ከሰሩት እርጥበት ላለመውጣት የታች ጥርሶቻቸው መሃል ያለው እዚህ ከመምጣታችን በፊት ከበላነው ሶስት ኮርስ ምሳ፣ ላዛኛ፣ steak፣ ቀይ ስርና spinach። የቴርሶ spinach ተሰንቅሮ ስልጣነ ቢስነት እርግማን ነው። ሐሞተ ቢስነትም እንዲሁ። ለማምለጥ እየቻሉ ማንገራገር ደግሞ ከነዚህ የበለጠ እርጉምነት ነው። ሁለት እጆቼን ፊቴ ላይ 90 ኪሎ የሚከብዱ ሰውዬ አልገለብጣቸው እንደ ጠላት ተሰግስገውብኝ አፋቸውን ከፍተው ቁና ቁና እየተነፈሱ በጀርባቸው ሲገለበጡና እንደ ውሃ የሚፈስ ቦርጫቸው ተከትሏቸው ሲሄድ ሳስብ ሳስብ ቀጭኑ ድንጋይ የያዘው ልጅ ምናልባት እዝራ ነው። ከእጁ መሃል የሚበር ድንጋይ ውሻውንም ወተቱንም ስቶ የተነዳደለውን ላስቲክ በእጁ ይዞ አባቴ የት ነበር? እናቴ የት ነበረች? እንወድሻለን የሚሉት የት ነበሩ? እዝራ ተጠግቶ ያለቀሰ ፊቴን ሲያይ ቀላል ሰመመን ሁለመናዬን ወሰደው። ይቺ አይኒክላልሽ የተባለች ማክዳ ኳስ መሰለችኝ አለ አይደለ? ይሄ ፓውሎ ሮሲ የነረታት ፎሪ ሳትወጣ ጎል ሳትገባ ሜዳው ውስጥ በማንም እየተጠለዘች የደከሙት ተጫዋቾች ሲወጡ አዲሶች ይገባሉ የምትኖር የት ነው መድረሻዬ? ፊቴን ወደ ግድግዳ ዙሬ የቆሸሸ beige የሆቴል ግድግዳ እያየው ያረጀ የሆቴል ወንበር ላይ እያፈጠጥኩ ወንበሩ ላይ ታጥፎ በስነ ስርዓት የተቀመጠ ቀሚስ አለ። መደገፊያው ላይ ጥቁር ሱፍ ኮትና የውስጥ ሱሪያቸው ተንጠልጥሏል። ታች መቀመጫው ላይ ሱሪ አለ። ከወንበሩ ስር የሰውየው ጫማ አለ። በሩ ጎን ጫማዎች አሉ። መኝታ ክፍል ገና ስገባ በር ስር ማውለቅ እወዳለሁ። ቀና ብዬ ሳያቸው የሚያናውዙ ይመስላሉ። ቶሎ ካልጋ ወረድኩና ልብሴን መለባበስ ጀመርኩ። የት ነው? የት ነው? የት ነው? አሉ ፍጹም በደከመ ድምፅ። አልመለስኩም። ሹራቤ በእጄ ነው። ከለመድኩት አልቤርጎ ግማሽ እየሮጥኩ ግማሽ እያለቀስኩ ወጣው። ቆሎዬን በልቼ ሞታት አለው። ደብተሬን ከሙሳ ሱቅ ፎርፌ ስሰጥ እዛ ነበር የማስቀምጠው። ያልበሰለ ክኬን እማማ ብዙ ጊዜ ክክ ትሰራለች። በልቼ ወድቃለሁ። በሰፈሬ መንገድ ገብቼ ስጓዝ መሬት ለመሬት እያየው ጠጠር እየቆጠርኩ ፊቴ ላይ የሚፈሰው ጠጉሬን ወደ አናቴ እየገለብኩ ጎዳናው የተወሳሰበ ፈተናው የሚያታልል ሁሉ ነገር ሞላጫ ነው። በቂልነቴና በድንቁርናዬ ባርከፈከፍኩት ዳጥ ላይ ራሴኑ ስፈታተን እዛ እባብ አለ፣ አይኖቹ በላይ ፍም የሚያፈሱ። በምሳዬ ቅጥነት፣ በቁርሴ ባዶነት፣ በእራቴ አልባሌነት አሳፍረው ክንዳቸው ላይ እንድተኛ የሚጋብዙኝ ስራዬንም ብልጠት ብለው የሚያጨበጭቡ የእኔ ቢጤ ደናቁርት ወይም የአንቺ ቢጤ ብልጦች። ደብተሬን አልጋዬ ላይ ወርውሬ የልብስ ሳሙና ይዤ ቤቴ ጀርባ ያለ የጉድጓድ ሽንት ቤት ገባው። እንደዛ ታጥቤ አላውቅም። የተላጥኩ እስኪመስለኝ ቁጢጥ እንዳልኩ እየበረደኝ ቢሆንም ተሰምቶኝ የማያውቅ መረጋጋት፣ ዝም ብሎ ደስ የሚል ነገር፣ ዝም ብሎ መርካት ነገር፣ ዝም ብሎ ባላውቀውም ብዙ ተጉዤ የደረስኩ ሲመስለኝ ነገር። ከሽንት ቤት ስመለስ ማማ ትኩር ብላ አየችኝ። ምን ታይኛለሽ? አልኳት። አልሽ እንዴ? ምን ጉዳ መጣች? ደህና ነሽ?
ያዘመመ ወንበር ላይ ዘምሜ ተቀምጬ ባዘመመ አናት ባዘመመ ምላስ
ተቅማጥ አመመኝ
አልኳት። እኔም ያመመሽ መሰለኝ እዛ ገብተሽ ስትከርሚ። ባህል መድኃኒት ልስራልሽ?
አሁን ተሽሎኛል። መጥፎ ነገር በልቼ።
ምን?
የሆነ እንጀራ በወጥ።
የት? ውሸቱ ቅጥፈቱ እየሰፋ ድርሰት እያከለ ቢሄድስ? ቀጠልኩ።
አንዷ አብረን የምንማር ልጅ ቤቷ ጋብዛኝ።
አንቺ ተጠንቀቂ
ሁሌ የምትለኝ ነው። ከምግቡ እንዴት አውቃለሁ? ሁሉም በልቶ እኔ ብቻ ታመምኩ። ከአንድ ማዕድ ነው የበላ ነው።
ከምቀኛ።
የምን?
ቆንጆ ልጅ ነሻ። በእውቀትና በመልክ ነው የእኛ ሀገር ሰው የሚቀናው። ሴት ደግሞ ታበዛዋለች። ራስሽን በመስታወት አይተሻል? እኩያ የለሽም። አቅም ኑሮን አትለብሽም እንጂ የመኳንንት ዘር ነው የምትመስዪው።
አንቺ መኳንንት አይደለሽ።
አይ ይህቺ ነገር አሳመርኩ ብለሽ ብቻ ተጠንቀቂ።
በምን ይቀናሉ?
አይ እንግዲህ ነገርኩሽ። ዓይንሽሽ፣ ጠጉርሽ፣ ከንፈርሽ፣ አቋቋምሽ፣ ባትሽስ ምን ይጎልሻል? ለአንቺ የሚመጥን የዛ የብርሃን ልጅ ነበር አላዛር የሚባለው።
ልታጋቢኝ? እሱ ፈረንጅ ሀገር ሄደው የለ ደግሞ መፈጠሬንም አያውቅ።
እውነት ድሮ ሳየው አይ መልክቴ፣ ከዛች ቂጣም ጋር ሳየው አታውቂያትም ተባረኪ የምትባል አይቴ ደግሞ ምላሷ እንደ እናቷ ሰው ተሰዶ ሊያልቅ ነው እኮ።
እኔ ቀርቻለሁ አይደለ? ደግሞ ቦሌ ቆመሽ ቆጠርሽ።
አትቀልጂ፣ ነገርኩሽ።
አንቺ ነሽ ተወዳዳሪ የሌለሽ ቆንጆ ያልሽኝ እንጂ።
ማን ሊልሽ ነው? አገሩ ጣል ጣል አድራጊ ነው። ደግሞ ኩራት እንዲሰማሽ አይደለም ጎራዳ።
አይሽ ጎራዳ አልሽኝ።
ይልቁን ትምህርትሽን ቻይበት፣ መልክ ታጥቦ አይጠጣ። በወዲህና በወዲያ ሄደን ከማማ ጋር ቅጥፈት መስቀለኛ ላይ ተገናኘን።
እናት ልጇን መልከ ጥፉ አትልም። ለዚህ ነው።
እሱሳ
የማማ ሀሳብ በትክክል ምንድን ነው? ቅጥፈት አይሆንም። በቅጥፈት እንደማስከነዳት አታውቅም። እኔ ልጅት የቅጥፈት ዲፕሎማዬን በአጭር ጊዜ ከወሰድኩ እንደ ከረምኩ አልገባትም። ይሄ ከሆነ ከ2 ወይም 3 ቀናት በኋላ ደክሞኝ አልጋ ላይ ቀለሙና መልኩ የሚለዋወጥ መምሸት የጀመረ ሰማይ እያየው በጀርባዬ ተጋድሜ ያለው ማማ የማታ ቡና ልትጠጣ ደቤ እናት ጋር ሄዳለች። እህቴ ጎህ ጎሂ ብሎ ብዙ ሰው የምናቆላምጣት እኔ ማሚዬ የምላት ጎህ ያልተጠበሰ ሸክላ ትመስላለች። ማማ የኔ ምንቸት ነው ብላ የምትጠራት። ኧረ እባክዎን ምን የሚሉት ማቆላመጫ ነው እያሉ ጎረቤቶች ቢተርቧትም ማለቷን አልተወችም። ጎህ ልብስ ማጠቢያ ሳፋ የምናስደግፍበትን ጎማ እየደበደበች የቱ ተወዶ የቱ ሊጠላ መላ አካላቴ በውበት ሞላ ምናምን የሚል የሆነ በከተማው የዛን ሰሞን ተወዳጅ የሆነ የማን ነው የእሱን ዘፈን ትዘፍናለች። ዘፋኝ ባትሆን ደስ ይለኛል። የአጥሩ በር ሲከፈት እሰማለሁ። ከመሃል ድብደባዋን አቋረጠች። እህቴ ለጨዋታ እንደወጣች ጠርጥሬ ትንሽ ተናደድኩ። እየመሸ ስለሆነ የትም መሄድ የለባትም። ሁልጊዜ አንድ ነገር የምትሆን ይመስለኛል። ስትራመድ አንገቷን ሰብራ መሬት መሬት እያየች ነው። ያዘነች ወይም ነገር ያሰበች ትመስላለች። የትኛው እንደሆነ እንጃ። ሁለመናዋ ቀጫጫና የምታሳዝን ናት። ጎሂ ሳቋ ገዳይ ነው። የአባቴ ፊትና የእናቴ አሳሳቃላት። በግልጽ የሚታይ መልኳ ይሄ ነው። ጎህ ስራዋ ማየት እንጂ ማውራት አይደለም። አልፎ አልፎ ከሳቀች ግን ፈገግታዋ ማማሩ ልብ ያሳምማል። ብዙ ጊዜ ግን ትይ እንጂ የምታየውን ትረዳ ወይም አትረዳ የምታውቀው እሷ ብቻ ናት። የሆነ ሹክሹክታ ሰማሁና ቀና ስል በር ጋ ቆማ አየኋት። እውጭ ያለች ስለመሰለኝ በቅርብ በቅርብ ድምፅ በመስማት የደነገጥኩ። ምን ነው ማሚ? ሰው ይፈልግሻል አለች። ቁጣ ይመስላል። ምን ነው? ማን ነው? እዝራ? አይደለም፣ ያ የአልማዝ ተላላኪ። ለምን እንደተላከ አልጠፋኝም። አልማዝ ሆነ ብላ ማማ ሳትኖር አጥንታን የላከችው። ህዝብ ደህንነት አላት እንዴ ሴትዮዋ? ደሜ ፈላ። የለችም በዩ። አሁንም ቆማለች። ምን ነው ሁለተኛ አትምጣ ልብለው አይደል? የለችም በዩ። ሲደክማቸው ይተዋሉ፣ ይገባቸዋል። ፈገግ አለች። የምትናገረው ውሸት ወይም እውነት መሆኑን የምታውቀው እሷ ብቻ ናት። ልጁ ፊቷን አይቶ ሙሉ በሙሉ እንዳመናት እርግጠኛ ነኝ። እንዳየሁትና እንደምፈርደው ወደፊት ተስፋ ያላት እሷ ናት።
ምክንያቱም ስትፈጠር ቲያትረኛ ናት። ብልጥነቷ ደስ ብሎኝ እጄን ግራና ቀኝ ዘረጋውላት። ይገባታል። መጣችና አቀፈችኝ። ሳርና ምሽት ትሸታለች። አንገቷን ምጥምጥ አደረግኳት። ተስማ ወጣች። አፌ እንደ ወፍ ተከትሏት ብሄድ ደስ ይለኛል። ሐሳቤ እንደሚከተላት አፌና ከንፈሬ እየሳሟት እየመጠመጧት ብትሄድ፣ እማማ በድንገት መታ በርጋ የቆመው ልጁ ምን ይፈልጋል ብትለኝ፣ ለመሆኑ ምንም ሳላጎል እውነቱን ነግራታለሁ? ጅልነቴን የዋህነት፣ አለማወቅ፣ ቅንነት፣ ሰው ወዳጅነት የመሳሰለ እያልኩ እየሰየምኩ ራሴን በቃላት እያሽቀረቀርኩና እየሸወድኩ እንዳላረጅ እፈራለሁ። እግሮቼን ፈልቅቄ የግል ዓለሜን ማስወረር የደረስኩ ሌላ ምን ቀረኝ? ከዚህ የበለጠ መጃጃል አለ?